ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በተጠናቀቀው በጀት ዓመት የተገኙ ስኬቶችን በማስቀጠል የህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ በትኩረት እንደሚሰራ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናገሩ። ዋና አስተዳዳሪው ይህን ያሉት የደቡብ ወሎ ዞን የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት የእቅድ ትውውቅ በሚካሄድበት መድረክ ላይ ነው። ተጨማሪውን አብረን እንከታተል። የደቡብ ወሎ ዞን የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት የእቅድ ትውውቅ መድረክ በደሴ ከተማ እየተካሄደ ነው። የዞንና የወረዳ አመራሮች በተገኙበት በ2016 በጀት ዓመት የተከናወኑ የልማትና የመልካም አስተዳደር ተግባራትም ተገምግመዋል። እንደ ክልል የጸጥታ ችግሩ ፈተና ቢሆንም ዞኑ አንጻራዊ ሰላም የሰፈነበት በርካታ መስዋዕትነት ተከፍሎ መሆኑንም አንስተዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን።
ደቡብ ወሎ አንጻራዊ ሰላም ያለው ዞን ነው ስንል በእድል ያገኘነው ነገር አይደለም፣ ወይም ደግሞ ከሰማይ በተሰጠን ጸጋ አይደለም ይሄን እድል ያገኘነው። Actually ህይወት ተከፍሎ ነው። የጸጥታ መዋቅራችን ቆስሎ ነው የሞተው የተሰዋው፣ ለክብሩ የተሰዋው የጸጥታ መዋቅር በጣም ብዙ ነው። ሰላም አስከባሪያችን ዋጋ ከፍሏል።
በተከሰተው የጸጥታ ችግር ምክንያት በዞኑ ማህበራዊና ኢኮኖሚያዊ የልማት እንቅስቃሴዎች ላይ ከፍተኛ ጫናዎች ቢፈጠርም በችግር ውስጥ ሆኖ በርካታ የለውጥ ስራዎች ተሰርተዋል ብለዋል አቶ አሊ መኮንን።
በጣም በርካታ የልማት ስራዎችን ሰርተናል። ምናልባትም በአማን ቀን ሰላም በሆንባቸው ጊዜያቶች ከነበሩት አፈጻጸም በላቀ መንገድ የፈጸምናቸው ተግባራቶች በጣም ብዙ ናቸው። በግብርና ስራችን በጣም በርካታ ውጤቶችን ማምጣት ተችሏል። ከበጋ መስኖ ስንዴ ጀምሮ ማለት ነው። የግብአት ስርጭታችንን ካየን ከ400 ምናምን ሺህ ኩንታል በላይ ማዳበሪያ ያለምንም ችግር አሰራጭተን አርሶ አደራችን ተጠቅሞ አምርቶ እንዲቀርብ ለማድረግ የተሞከረበት ሁኔታ ነው ያለው። በገቢ ልማት ስራችን ምናልባትም ከእስከዛሬው አስበነው በማናቀው ደረጃ ገቢ መሰብሰብ ተችሏል። ደቡብ ወሎ በታሪኩ 2 ቢሊዮን ብር መሰብሰብ ችሏል። በስራ ዕድል ፈጠራ በጣም ከፍተኛ ውጤት መጥቷል። በመሰረተ ልማት ስራዎችን ውሃን ጨምሮ በጣም በርካታ ስኬቶችን ማምጣት ችለናል። በተሟላ መንገድ የስምንተኛ ክፍልም የ12ኛ ክፍልም የስድስተኛ ክፍልም ፈተና ደቡብ ወሎ በስኬት አጠናቋል። አንድ ተማሪ ያላስፈተነ አካባቢ አለ። ይሄ እድል የተዘጋባቸው የአማራ ልጆች፣ የአማራ ሕዝብ ልጆች አሉ።
በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ መሐመድ አሊ አሁንም ቢሆን በጸጥታ ችግር ምክንያት ያልፈጸምናቸው ያደሩ የልማት ስራዎች አሉ። እነዚህን ለማሳካትም እንደ ዞን የቁጭት እቅድ ታቅዶ ለመፈጸም ይሰራል ብለዋል።
ግምገማችን የሚያሳየው በጣም ያደሩ ስራዎች አሉ፣ ወደ 2017 የሚሻገሩ ስራዎች። እነዚህን ለይተን ጨምረን የምናቅድበት ስለሆነ ሰው በዛ ልክ ዝግጁ እንዲሆን የማድረግ ስራ መድረኩ ያስፈለገበት ሁሉም አመራር መጥቶ ይህንን እንዲገነዘብ የማድረግ ስራ ነው። በሌላ መንገድ ደግሞ በቀውሱ ምክንያት ያልፈጸምናቸው የልማት እቅዶች አሉ። እነሱ ራሱ ተደማሪ ናቸው ማለት ነው። የ2017 ይህንን ጨምረን የምናቅድበት፣ በተጨማሪ ደግሞ የ2017 ራሱን የቻለ እቅድ ስላለ እነዚህን ታሳቢ ያደረገ የቁጭት እቅድ አቅደን ነው ወደ ስራ እየገባን ያለ ነው።
አማራ ሚዲያ ኮርፖሬሽን ያነጋገራቸው የመድረኩ ተሳታፊዎች በበኩላቸው በየአካባቢያቸው ሕዝብን ተጠቃሚ የሚያደርጉ ስራዎችን ሲያከናውኑ መቆየታቸውን አንስተው በቀጣይ ሕዝባቸውን በማስተባበር የሕዝቡን የልማት ፍላጎት ለመመለስ ጥረት እንደሚያደርጉ ተናግረዋል።
በ2016 በርካታ የልማት ስራዎች ሰርተናል። አሁንም እነዛን ማጠናከር፣ እጥረቶችን አይቶ ገምግሞ ማስተካከል የሚቻልበት፣ በተለይ መቅደላ የበጋ ስንዴ በጣም በብዙ ደረጃ የሄድንበት፣ ስራ እድል ፈጠራ በተሻለ ደረጃ የሰራንበት ሁኔታዎች ናቸው ያሉትና እነሱን አጠናክረን ቀጣይ ጉድለቶች አሉ የምንላቸውን ደግሞ በሂደቱ በዚህ እቅድ ወደ ወረዳ ስንወርድ ወረዳችንን ምን ይመስላል፣ ምንድነው የነበረን ጥንካሬ፣ ምንድነው የነበረን እጥረት ብለን በእቅዳችን አካተን በእቅድ ደረጃ እየመለስን ከመለስ ነው በእቅድ ደረጃ ካቀድነው ቀጣይ ጥረቶቻችን እያየናቸው ከሄድን ጥያቄዎቻችንን የምንመልስበት፣ የህዝባችንን ጥያቄ የምንመልስበት፣ ህዝባችንን የምናስተናግድበት ሁኔታዎች እድሎቹ ሰፊ ናቸው የሚሆነው።
እንደ ኩታበር ወረዳ አመራራችን የቀውስ ጊዜ አመራር በመስጠት የመጣብንን ቀውስ አዋልዶ ወደ መልካም አጋጣሚ በመጠቀም እጅግ በጣም ትልቅ ስራ ተሰርቷል ብዬ አስባለሁ። የጀመርነውን ስራ ዛሬ ላይ ደግሞ በ2016 በጥልቀት ስለተገመገመ የ2017 የተሰጠንን እቅድ ይዘን አዳዲስ አሰራሮችን ይዘን የጀመርናቸውን ስራዎች ይበልጥ እናጎለብታለን ብዬ አስባለሁ።
በክልሉ የሚገኙ 18 የቴክኒክና ሙያ ኮሌጆች ወደ ፖሊቴክኒክ ኮሌጅ ደረጃ እንዲያድጉ መደረጉን የአማራ ክልል ስራና ስልጠና ቢሮ አስታወቀ። ኮሌጆቹ ባላቸው የሰው ኃይል፣ በግብአት፣ በአካባቢው የሰልጣኞች ቁጥር ፍላጎትና ሌሎችን መስፈርቶች በማሟላታቸው ያደጉ ሲሆን የተሻለ ክህሎትና ሙያ ያለው የሰው ኃይል ለማፍራት ያስችላቸዋል ተብሏል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
የቴክኒክና ሙያ ኮሌጆች የተሻለ ክህሎትና ሙያ ያለው የሰው ኃይል ማፍራት እንዲችሉ ወደ ፖሊቴክኒክና ሙያ ኮሌጅ ደረጃ እንዲያድጉ እየተደረገ እንደሚገኝ የክልሉ ስራና ስልጠና ቢሮ አስታውቋል። የመካነ ሰላም ፖሊቴክኒክና ሙያ ማሰልጠኛ ኮሌጅ ዲን አቶ ምስጋናው እጅጉ የኮሌጁ ማደግ በተሟላ ግብዓት የተግባርና ክህሎት ተኮር ስልጠና ለመስጠት ያስችላል ብለዋል።
ማህበረሰባችንን በተሻለ ደረጃ እስከ ደረጃ 5 ስልጠና በመስጠት ዜጎቻችን ከዚህ ቀደም በተለያየ ደረጃ እስከ ደረጃ 4 ተመርቀው የተቀመጡ አሉ። እነዛ አካላት ግን ደረጃ 5 ለማግኘት ሲባል አገር አቋርጠው የሚሄዱበት፣ ይሄ ደግሞ ለማህበረሰቡ ወጪ ለእነሱም ወጪ በጊዜም ብዙ ችግር ይገጥም ነበረ። ይሄንን ችግር ለመቅረፍ የሚያስችል በመሆኑ ምክንያት በቀጣይ ፖሊቴክኒክ መሆናችን ይሄን ችግር ይፈታልናል ብለን እናስባለን።
የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ ደምስ እንድሪስ በዞኑ የሚገኙ የፖሊቴክኒክና ሙያ ኮሌጆችን ቁጥር 5 ያደረሰ መሆኑን ገልጸው ይህ እድገትም ኮሌጆችን በበጀትና በግብዓት እንዲደገፉ የሚያስችል እንደሆነ ተናግረዋል።
አጠቃላይ የፖሊቴክኒክ ቁጥራችን ወደ 5 አድርጎልናል። ይሄ በመሆኑ አንደኛ በበጀት ከወረዳዎች በጀት ተላቀ ወደ ክልል አጠቃላይ ከስራ ማስኬጃና የደሞዝ በጀትንም ጭምር ወረዳን ያላቀቀበት፣ በማሽነሪና አጠቃላይ ቁሳቁስ ስራዎችንም ድጋፎችንም ሙሉ ወደ ክልል የወሰድንበትና ለዞናችን ትልቅ እምርታ ያመጣንበት ነበር ነው ብሎ መውሰድ ይቻላል። እነዚህን ኮሌጆች በቀጣይ ሰፊ የ mobilization ስራ እንሰራለን። በነገራችን ላይ እያንዳንዱ ኮሌጅ 50 ሚሊዮን ብር የሚሰበስብበትን እቅድ አቅደን ሰጥተናቸዋል።
የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ አለሙ ኮሌጆች ባላቸው የሰው ኃይል፣ በግብዓት፣ በአካባቢው የሰልጣኞች ቁጥር ፍላጎትና ሌሎችንም መስፈርቶች በማሟላታቸው እስከ ደረጃ 5 ማሰልጠን እንዲችሉ እድል የፈጠረ መሆኑን አስገንዝበዋል።
እነዚህ ኮሌጆቹ ወደ ፖሊቴክኒክ ኮሌጅ ሲያድጉ ቴክኒክና ሙያ ኮሌጅ እያሉ ከ level 1 እስከ level 4 ድረስ ያስተምሩ ነበር። አዲስ ነገር የተጨመረ የትኛው ነው? አሁን level 5 ነው። Level 5 ነው። እሱን ጨምረው ነው የሚያስተምሩት። Level 5 በሚጨምርበት ጊዜ ለ level 5 ትምህርት የሚያስፈልጉ የውስጥ ቁሳቁሶች አሉ። እነሱ የሰው ኃይል፣ መምህራን፣ ረዳት፣ ወርክሾፕ ረዳቶች፣ እነዚህም በሙሉ ማሟላት ይጠይቃል።
በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን ሙሐመድ ኮሌጆች ክህሎት መር ስልጠና ላይ ትኩረት ሊያደርጉ ይገባል ብለዋል።
ክህሎት መር የሆነ ስልጠና ላይ አተኩረን መስራት አለብን የሚለውን በደንብ ይዘን፣ እነዚህ ተቋማቶች ደግሞ ለዚህ የሆኑት ማዕከላቶች ደግሞ የጠነከሩ እንዲሆኑ፣ ወጣቶች በአካባቢ ያሉ ወጣቶች ደግሞ ገብተው ሀሳባቸውን ወደ product የሚቀይሩበት space ኦችን ማመቻቸት ያስፈልጋል። እዚህ ያሉ ክልል ላይ ያሉ ወጣቶች አብዛኛው አዲስ አበባ እየሄዱ startup center ኦች ውስጥ እየገቡ space ውስጥ እየገቡ ወደ product እየቀየሩ ነው። እዛ ነው እያሳዩ ያሉ። So ክልላችን ላይ የት እንፍጠር? ወጣቶች ሀሳባቸውን እውን የሚያደርጉበት፣ ሀሳባቸውን የሚያዩበት space ኦች አንዱ የክህሎት መር ስልጠና መንገድ ስለሆነ ይህንን አያይዘን ማየትና መስራት ያስፈልጋል።
በክልሉ 126 የመንግስት ማሰልጠኛ ኮሌጆች ያሉ ሲሆን እድገት ያገኙትን ጨምሮ 42 ፖሊቴክኒክና ሙያ ኮሌጆች መኖራቸውን ከቢሮ የተገኘው መረጃ ያመላክታል።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን ከደሴ ስቱዲዮ ዜናዎቻችን አሁንም ቀጥለዋል። ወደ ቀጣዩ ዜና እናልፋለን። የትምህርት ጥራትን ለማረጋገጥ በየደረጃው ያሉ የአመራር መዋቅሮች በጋራ ሊሰሩ ይገባል አሉ የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ፍቅር አበበ። የደሴ ከተማ አስተዳደር ትምህርት መምሪያ ትምህርት ለትውልድ በሚል መሪ ሀሳብ ከባለድርሻ አካላት ጋር የምክክር መድረክ አካሂዷል። ተጨማሪውን ከደምስ አረጋ እንከታተል።
በደሴ ከተማ አስተዳደር ትምህርት ለትውልድ በሚል መሪ ሀሳብ ከባለድርሻ አካላት ጋር የምክክር መድረክ ተካሂዷል። በምክክር መድረኩ የሕዝብ ተወካዮች ምክር ቤት አባል ዶክተር ማህተሙ ኃይሌን ጨምሮ የደሴ ከተማ አስተዳደር ከፍተኛ አመራሮች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ትምህርት የሁሉም ነገር መሰረት በመሆኑ ለመወያየትና በጋራ ለመስራት መድረኩ አስፈላጊ መሆኑን በማውሳት በትምህርቱ ዘርፍ ሁሉም ባለድርሻ አካላት የሚጠበቅበትን ሚና መወጣት እንዳለበት የውይይቱ ተሳታፊዎች ይናገራሉ።
ትምህርት ቤት ማለት ፖለቲካ የሌለው ነፃ ሕይወት መሰረት የሚጣልበት ነው። ከዚህ ውጭ ምንም ነገር የለውም። ሌላው የተለያየ ሀሳብ ያለበት ነው። ትምህርት ግን ምንም ንጹህ ዜጋ ይዞ የሚጓዝበት ነው እና በተለይ አሁን ክቡር ከንቲባችንም ትምህርት መምሪያውም ወደፊት ወደ ላይ ላለው ትውልድ ጋራ አብሮ ለመጓዝ የመጀመሪያው ስነ ዜጋ ትምህርቱን አሁንም ደግሞ ትምህርቱን ደግሞ እንሰጣለን። ትምህርት መምህሩና ስነ ዜጋው አብሮ መገናኘት አለበት።
አንዲት ድሃ አውቶቡስ ተራ አንተም ይመስልሃል ብቻዬን ሁኛለሁ፣ ተኋላ ተፊት ተከትዬሃለሁ ትላለች። የሆነ ነገር ቆሻሻ ተነስቶላት። ስለዚህ ሁሉም የራሱን ድርሻ ቢወጣ ስራ ይሰራል። ርዕሰ መምህር ነኝ ብሎ ሳይኮራ፣ ዘበኛ ነኝ ብሎ በር ሳይቆም ሁሉም የራሱን ድርሻ መወጣት አለበት።
GBV case በጣም ignore የተደረገ፣ በጣም ተማሪዎች፣ ሴት ተማሪዎች ደግሞ በጣም ከፍተኛ የሆነ እንትን እየደረሰባቸው ነው። እነሱ በትኩረት ቢሰጠን ነው። ሌላው ደግሞ የምጠይቀው ምንድን ነው፣ በሰው ሰራሽ አደጋ የሚሆን በተፈጥሮ አደጋ ትምህርት ቤቶች እንደ IDP center አገልግሎት ባይሰጡ ማለት ነው። ምክንያቱም በባለፈው ብዙ ጉዳት ያደረሱት ያው center ም ሆኖ ስለነበረ፣ እንደ IDP center ስለሚያገለግል ማለት ነው። ሌሎች አማራጮችን ብንጠቀም፣ ምክንያቱም አሁንም ደግሞ እነዚህ አሁን በተፈጥሮ አደጋ አሁን በሰሞኑን በተንሸራተተው መሬት ትምህርት ቤት ላይ ነው የገቡት ባለኝ information ማለት ነው። እና መልሶ infrastructure ኣችንን ስለሚጎዳ ትምህርት ቤት ላይ ያሉትን እሱን መደረግ ማለት እንትን ማለት ሌላ አማራጭ ቢደረግ።
በትምህርቱ ዘርፍ ለሚስተዋሉ ችግሮች ከባቢያዊና አሳታፊ የሆኑ መፍትሄዎችን ለመፈለግ የምክክር መድረኩ አስፈላጊ ነው ሲሉ የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ ፍቅር አበበ ተናግረዋል።
የዛሬው መድረክ እንግዲህ ትምህርት ለትውልድ በሚል መሪ ቃል የሚከናወን የተለያዩ የባለድርሻ አካላትን እያሳተፈ የንቅናቄ መድረክ ነው። ዓላማው እንግዲህ በትምህርት ስርዓቱ ላይ እየገጠሙ ያሉ ፈተናዎችን፣ ተግዳሮቶችን ለማለፍ ምክንያታቸውን፣ መነሻቸውን በዝርዝር በመገምገም ከባቢያዊ እና አሳታፊ የሆነ መፍትሄ ለማፈላለግ ያለመ መድረክ ነው። አሁን እንግዲህ በዘርፉ በትምህርት ስርዓቱ ላይ የሚታዩ ክፍተቶች በርካታ ናቸው። በዋናነት strategic የሆኑ ችግሮች አሉ። Strategic ሲባል እንግዲህ አንዱ የትምህርት ጥራት ነው። ሁለተኛ እንደገና የትምህርቱ የተገቢነት፣ የተሳትፎ የመሳሰሉ ናቸው።
ኃላፊው አክለውም የትምህርት ጥራትና ተደራሽነትን ለማሻሻል ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ አቅርበዋል።
በግልጽ ያው እንደሚታወቀው የድርሻቸውን መወጣት አለባቸው። ወላጆች፣ ህብረተሰቡ፣ የአካባቢው ህብረተሰብ፣ ባለሀብቱ በተለይ ትምህርት ቤቶችን በግብአት እና በመሰረተ ልማት ከማሟላት አኳያ ትልቅ ኃላፊነት አለባቸው። አሁን የምዝገባ ስራ በጥቅሉ የግል ትምህርት ቤቶች የጀመሩበት ሁኔታ አለ። ነሐሴ 30 ላይ እናጠቃልላለን ብለን ነው ፕሮግራም የያዝነው። እንግዲህ ወደ 65 ሺህ ተማሪዎችን እንደ ከተማ ከቅድመ መደበኛ ጀምሮ እንመዘግባለን የሚል እቅድ አለን።
በመጨረሻም ጡት ማጥባት ልጆች ከእናት ወደ ልጅ በሚተላለፉ በሽታዎች እንዳይጠቁ ለመከላከልና የአእምሮ እድገት ለመጨመር እንደሚረዳ በደሴ አጠቃላይ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ዶክተር ቦሰና ጸጋ ገለጹ። ህጻናት ከተወለዱ 1 ሰዓት ጀምሮ የመጀመሪያዎቹን 6 ወራት የእናት ጡት ወተት ማግኘት እንደሚገባቸውም ተነግሯል። ደጀን አምባቸው ተከታዩን ዘገባ ይዟል።
የተባበሩት መንግስታት ድርጅት የህፃናት መርጃ ተቋም ባወጣው ጥናት መሰረት በበቂ ሁኔታ የእናት ጡት አለመጥባት በዓመት 16% የልጆች ሞትን ያስከትላል። የዓለም ጤና ድርጅትም በየዓመቱ የነሐሴ የመጀመሪያ ሳምንት የጡት ማጥባት ሳምንት በማለት የግንዛቤ ማስጨበጫ ተግባራትን ያከናውናል። ክፍተቱን ማጥበብ፣ የሚያጠቡ እናቶችን መደገፍ የዚህ ዓመት መሪ ሀሳቡ ነው። በደሴ አጠቃላይ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ዶክተር ቦሰና ጸጋ ጡት ማጥባት ለህፃናት ያለውን ከፍተኛ ጠቀሜታ ያነሳሉ።
ልጅ ከእናት የሚያገኘው በሽታን የመከላከል አቅም immunoglobulin የሚባል አለ። Special immunoglobulin A ይባላል። ይሄ በልጆች ላይ፣ ጨቅላ ህጻናት ላይ አይኖርም እና ከእናት ወደ ልጅ የሚተላለፍ በሽታን የሚከላከል immunoglobulin ነው። አንደኛ ትልቁ መሰረታዊ ነገር እና በሌላ substitute የማይደረገው ነገር ቢኖር እሱ ነው። ሁለተኛ ጡት ማጥባት የእናትና የልጅ መስተጋብር ይጨምራል፣ bonding የምንለው ማለት። ሶስተኛ ደረጃ ላይ የስነ አእምሮ እድገት፣ ከፍተኛ የሆነ የስነ አእምሮ እድገትን ይጨምራል። IQ ዋቸው በተለይ ጡት በጥናትም የተረጋገጠ ነገር ነው እና IQ ላይ ተጽዕኖ አለ።
ጡት ማጥባት ለሚጠቡ ህጻናት ብቻም ሳይሆን ለእናቲቱም ከፍተኛ ጥቅም ስለመኖሩ ይገልጻሉ።
አንደኛው ማህፀን ወደ ቦታው እንዲመለስ ያደርጋል። ማጥባት ማህፀን በጊዜው ከወለደች በኋላ ወደ ቦታው እንዲመለስ ያደርጋል። Oxytocin የሚባል ሆርሞን አለ። እሱ ስታጠባ eject ይደረጋል እና እሱ ማህፀን ወደ ቦታ እንዲመለስ የሚያደርግ ነገር ነው። ሌላው ያው እንደምታውቀው በእርግዝና ወቅት ክብደት ይጨምራል። የሴት ልጅ የእናት ክብደት ይጨምራል እና ይሄ ክብደት በማጥባት ምክንያት ክብደት የተወሰነ ወደ ነበረበት ክብደት መቀነስ አለው። በእርግዝና ያገኘችውን ክብደት ይዛ የሚቀጥል probability ው high ነው የማታጠባ።
እርግዝናን ለመከላከልም እንደ ቤተሰብ ምጣኔ እንደሚያገለግል የገለጹት ዶክተር ቦሰና ህጻናት ከተወለዱ ከ1 ሰዓት ጀምሮ እስከ 6 ወር የእናት ጡት ብቻ መጥባት ያስፈልጋቸዋል ብለዋል።
በመጀመሪያው በአንድ ሰዓት ውስጥ የእናት ጡት መጥባት መጀመር አለበት። ከመጀመሪያው እንግዲህ መቼ ጀምር የሚለውን ጥያቄ ስንመልስ እስከ መቼ ይጥባ የሚለው ጋር ስንሄድ ደግሞ ጡት ብቻ exclusive breast feeding የምንለው የመጀመሪያ 6 ወር፣ ነገር ግን ከ6 ወር በኋላ ጡት አይጠባም ማለት አይደለም። የእናት ወተት ያስፈልገዋል። ተጨማሪ ነገር ግን ከእናት ጡቱ በቂ አይደለም። አሁን ከ6 ወር በኋላ የእናት ጡት ብቻውን ለልጁ በቂ ስላልሆነ ሌላ formula feeding፣ ሌላ additional ምግቦች ይጨመሩና እስከ 2 ዓመት ድረስ እንዲቀጥል ቢቀጥል ጥሩ ነው ተብሎ ይታሰባል።
ከ6 ወር በኋላ ለሚኖረው የህፃናት ተጨማሪ የአመጋገብ ሂደት ውስጥ በቤት ውስጥ የሚዘጋጁ ምግቦች ላይ ትኩረት መደረግ እንዳለበትም ዶክተር ቦሰና ይመክራሉ።
ከጥራጥሬ፣ ከዘይትና ቅባት እህሎች፣ ከፍራፍሬ እነዚህ በሙሉ combination ኖች አንድ ላይ መዘጋጀት አለባቸው። አሁን ለምሳሌ cereals የምንላቸው ከቀይ ጤፍ፣ ከ even ይሄ ከበቆሎ፣ ዘንጋዳ የተወሰነ አተር፣ በጣም ብዙ አይነት ነገሮች ናቸው። ኦቾሎኒ ወይም ለውዝ ወደ ዘይትና ቅባት እህል ስንሄድ ማለት ነው። እነዛ ተጨምሮ የሚዘጋጁ እንደ አጥሚት ሆኖ እንደ ገንፎ የሚዘጋጅ ነገር አለ። አንድ እሱ በጣም ጠቃሚ ነገር ነው። ሁለተኛ ተጨማሪ ነገር እንቁላል፣ ስጋ፣ እነዚህ ነገሮች ተጨማሪ መውሰድ አለባቸው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።